ለምን ሲባል فيطمع الذي في قلبه مرض، فيطمع الذي في قلبه مرض፣ ልቡ ላይ በሽታ ያለበት ሰው ይከጅላል። አንዳንድ ሰው በሽታ አለበት። የምን በሽታ? የሴት በሽታ፣ እንዴት ልበል፣ ቶሎ ይወድቃል ማለት ነው። ወይንም ሁል ጊዜ ተንኮል ነገርን ዚናን የሚፈልግ ሰው አለና ያ ሰው ይከጅላችኋል። እናንተ ጥብቅ ጥብቅ የአላህ Subhanahu Wa Ta'ala ባሮች ናችሁና ሊያረክሳችሁ ይፈልጋል። ስለዚህ ቆጠብ በሉ ይላል አላህ Subhanahu Wa Ta'ala። ምንድነው እኛ ሙስሊሞች የተለየን መሆን አለብን። ሙስሊም ሴቶቻችን ከካፊር ሴቶች የተለዩ መሆን አለባቸው። የምንመሳሰል ካለን ወመን ተሸበሀ ቢቀውሚን ፈሁወ ሚንሁም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከህዝቦች ጋር የሚመሳሰል ካለ ከነሱ ነው። ደግሞ በሌላ ሪዋያ ሑሽረ ሚንሁም ከነሱ ጋር ይቀሰቀሳል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ማነሽ አንቺ እህታችን ከካፊር ሴት ጋር መቀስቀስ የምትፈልጊው ከጀሃነም ሴት ጋር? ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም፣ አለባበሳችን የተለየ ሊሆን ይገባል። አነጋገራችን፣ አካሄዳችን፣ አረማመዳችን፣ ኹሉቃችን፣ ባህሪያችን፣ ሁለመናችን የተለየ አላህ Subhanahu Wa Ta'ala እንደሚፈልገው ነብዩ ሰለላሁ ዐለይሂ ወሰለም እንዳዘዙት ሊሆን ይገባል። ያን ጊዜ ትዳር ያምራል፣ ያን ጊዜ ኸይር ይመጣል። ወኢንሻአላህ አንድ ሙእሚን ሴት አላህን የሚፈራ ሰው በሚመጣበት ጊዜ ለትዳር ሲጠይቃት ከምንም በላይ ሰላት መስገዱን ከምንም በላይ አማና ይመልሳል ወይ? ይህ ሰው ኹሉቅ አለ ወይ? መልካም ባህሪ አለ ወይ? ይህ ሰው በመልካም ያዛል ከመጥፎ ይከለክላል ወይ? ይህ ሰው አላህ እንደሚያዘው ይሆናል ወይ? ለዲን ሐማስ አለው ወይ? ይቆረቆራል ወይ? ሌላ ቦታ ቢሄድ አይወድቅም ተብሎ ይከጀላል? አይሸነፍም? ፈተና ላይ አይወድቅም ብሎ ይከጀላል? ስለዚህ ከሴቶች ጋር ያለው ግንኙነት እንዴት ነው? በሄደበት ነው ምን ይባላል? ይወድቃል በሄደበት እንዴት ልበል ለማለት አፍራለው አንዳንድ ንግግሮችንና በሄደበት ሁሉ ይዋደቃል፣ በሄደበት ሁሉ መጥፎ ነገርን ይሰራል፣ በሄደበት ሁሉ ከሴቶች ጋር ይሟዘዛል። እንዲህ ያለ ከሆነ ያ ጥቁር ነጥብ በሱ ላይ ሊያዝ ይገባል። አለበለዚያ ሙተደይን ከሆነ፣ አላህን የሚፈራ አይነት ከሆነ፣ ጥሩ ሰው ከሆነ፣ አላህን መፍራት ሲባል ዝም ብሎ በመሸምደድ አይደለም፣ በተግባር በማሳየት ነው። እንዲህ ሲሆን አንቺ እህታችንም እሺ ልትይ ይገባል። ለምን? በዱንያ ላይ ጥሩ የሆነ ሐያት እንድትኖሪ። ሶስተኛው ምክር ነሲሐቱን ኢላ ወልይ ልብንት፣ የልጅ አሳዳጊ፣ ለልጅ ተንከባካቢ፣ ለልጅ ቤተሰቦች፣ ለልጅ ለሴት ልጅ ወላጆች የታሰበ ነሲሐ ምክር ነው። በመጀመሪያ ደረጃ የቁሉ ላሁ ጀለ ወዐላ፣ አላህ Subhanahu Wa Ta'ala ምን ይላል? ወተዓወኑ ዐለል ቢር ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። ወተዓወኑ ዐለል ቢር ወተቅዋ፣ ዐለል ቢር በመልካም ነገር ላይ፣ ወተቅዋ አላህን በመፍራት ላይ ተባበሩ፣ ተጋገዙ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን በወንጀል ላይ እንዳትተጋገዙ እንዳትተባበሩ፣ ወልዑድዋን ድንበር በማለፍ ላይ እንዳትተባበሩ ይላል አላህ Subhanahu Wa Ta'ala። ስለዚህ ለሴት ልጆቻችን፣ ለእህቶቻችን፣ ለልጆቻችን ጥሩ ባል በመጣ ጊዜ ልንተባበር ይገባል። ከዚህ አሻግረን ሌላ ነገር ልንመለከት አይገባም። ሸርጡን አሟልቶ ከመጣ ነብዩ ሰለላሁ ዐለይሂ ወሰለም እንደሚናገሩት ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ ወኢላ ተፍዐሉ ተኩን ፊል አርድ ፊትነቱን ወፈሳዱን ከቢር። ነብዩ ሰለላሁ ዐለይሂ ወሰለም ብለው ይላሉ፣ ኢዛ ጃአኩም በመጣችሁ ጊዜ ልጃችሁን ሊያገባ እናንተን ሊጠይቅ ሲመጣ መን ተርደውነ ዲነሁ ዲኑን የምትወዱት ሰው፣ ዲኑን የምትወዱት ሰው ምንድነው ዲን ሲባል ይህ ሰው ሰላት ይሰግዳል ወይ? ይህ ሰው ጾሙን ይጾማል ወይ? ይህ ሰው ስለ አላህ ዲን ይቆረቆራል ወይ? ይህ ሰው በመልካም ያዛል? ይህ ሰው አማና አለው፣ አማናን ይወጣል? ሲድቁል ሐዲስ ሲናገር እውነት ነው የሚናገረው፣ ከውሸት ይርቃል፣ አያጭበረብርም። ይህ ሰው አላህን ይፈራል፣ ቁርአን ይቀራል። እንደዚህ ያለ ነገር አሟልቶ ከመጣ ወኹሉቀሁ፣ ኹሉቅ ማለት ደግሞ ጥሩ ስነ ምግባር ያለው ቢረማመዱበት እንኳን ምንም የማይል ቻይ የሆነ ሳቂታ የሆነ ፈገግ የሚል ጥሩ ኹሉቅ ያለው፣ ከሰው ጋር በጥሩ ሁኔታ መኗኗር የሚችል፣ ኮስኳሳ ያልሆነ፣ ነዝናዛ ጨቅጫቃ ያልሆነ እንዲህ ያለ ሰው አውቃችሁት ልጃችሁን ሊጠይቅ በመጣ ጊዜ ፈዘውጁሁ አጋቡት። ሀብታም ስላልሆነ አንፈልግም፣ ከኛ ዘር ስላልሆነ አንፈልግም። ይህ አባባል ወገንተኝነት ቢገኝ ጥሩ፣ ቢመጣ ጥሩ፣ አይጠላም፣ ግን እንደ ሸርጥ መያዝ የለበትም። ስለዚህ ከኛ ዘር የሆነ ፋጅር ቢሆን ይሻላል፣ ከኛ ዘር የሆነ ሙጅሪም ቢሆንም ይሻላል። ኧረ አንዳንዱ ካፊርም ቢሆን ችግር የለም የሚልም አለ። አዑዙ ቢላህ። ይሄን ሰው አጋቡት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወኢላ ተፍዐሉ አናጋባም ለሙተደይን የምትሉ ከሆነ ካፊርም ቢሆን ችግር የለም፣ ሀብታም ይሁን እንጂ ያልብሳት እንጂ ወርቅ ይግዛላት እንጂ ሌላው ብዙ አሳስብም አይነት የምትሉ ከሆነ ግን ወይንም አናጋባህም ከልክለንሃል ብትሉ وإلا تفعلوا تكن في الأرض فتنة በምድር ላይ ፈተና ይበዛል። የሚዋደዱ ከሆነ ተደባብቀው ወይ ይዟት ይጠፋል፣ ችግራቸው አልፈታ ሲል ወደ ሌላ ነገር ይገባሉ። ጋብቻ ባነሰ ቁጥር ሴቶች ይወጣሉ። ከዛ በኋላ የሚፈታተኑት ያላገቡትን ብቻ ሳይሆን ያገቡትንም ጭምር ይፈታተናሉ። ሴቶች ተመሩድ ውስጥ ይገባሉ፣ ወንዶችም እንደዚሁ ያፈነግጣሉ። ከዛ በኋላ በምድር ላይ ፊትና ይኖራል፣ ፈተና። ወፈሳዱን ከቢር ታላቅ የሆነ ፈሳድ፣ ታላቅ የሆነ ጥፋት በምድር ላይ ይከሰታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ዲን ሲባል ምንድነው? ليس الدين حفظ النصوص። ዲን ማለት ዝም ብሎ ቁርአን እንዲህ ብሏል ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል ብሎ ቁርአን መሸምደድ ወይ ሐዲስ መሸምደድ አይደለም ዲን የሚባለው። ስለዚህ ቁርአን ቀርቷል፣ ሐዲስ ያውቃል፣ ይሄ ብቻ በቂ አይደለም። በቁርአኑ ይሰራል ወይ በሐዲሱ ይሰራል ወይ ስራ ተከትሎታል ወይ? ይሄ ደግሞ አንድ ሰው ከውሎው፣ አንድ ሰው ከሲራው፣ አንድ ሰው ከታሪኩ ይታወቃል፣ አይደበቅም። ስለዚህ እንዲህ ያለ ሰው፣ ዲን ያለው ሰው፣ ጥብቅ የሆነ ኹሉቅ ያለው ሰው ሲመጣ እሱን ተሽቀዳድማችሁ አግቡት ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ማለት ምንድነው? ሰዱቁል ወዕድ የሆነ ሰዱቁል ወዕድ የገባውን ቃል የሚፈጽም ባህሪው ለስላሳ የሆነ ሰው ከመጣ፣ ሐፊዙል ዕሩድ ክብሩን የሚጠብቅ ሰው ከመጣ፣ የመጣው ያቺን ልጅ ሊንከባከብ፣ የመጣው ጥሩ ቤት ለመመስረት፣ የመጣው ለመሰተር ለመሸፈን ከሆነ ይሄን ሰው አጋቡት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ወደ ሀብት አትመልከቱ፣ ወደ ሀብት አትመልከቱ። ከሀብት በፊት ዲን መታየት አለበት። አንድ ሰው ሀብቱ ይጠፋል። አንድ ሰው ዲኑ ቢጠፋና ሀብቱ ቢጠፋ አይብ የሚሆነው የዲኑ መጥፋት ነው። ሰውየው ሙተደይን ካልሆነ ትልቅ አይብ አለበት። ስለዚህ ስንቶቻችንን እንዴት ነው ልጁ ሰላት ይሰግዳል ብለን የምንጠይቅ በጣም ጥቂቶች ነን። አንዳንዱ ኢማን አለው ወይ ይላል አሉ። እንዴት እያለ ኢማን አለው ወይ? ኢማን ምን ለማለት ነው? ኢማን አለው ወይ ምን ለማለት ነው? ገንዘብ አለው ወይ? አረ ቃሪ ነው፣ አረ በጣም አላህን የሚፈራ ነው፣ አረ እጅግ ከወንጀል የሚጠበቅ ነው። ያ ምንም የማይመስለው የወላጅ ቤተሰብ አለ። ስለዚህ ከዚህ አቋማችን መለስ ልንል ይገባል። ነብዩ ሰለላሁ ዐለይሂ ወሰለም መን ዘወጀ ከሪመተሁ ሚን ፋሲቅን ፈቀድ ቀጠዐ ረሂመሃ ይላሉ። መን ዘወጀ ከሪመተሁ ልጁን ውድ ሴት ልጁን ሚን ፋሲቅን ለፋሲቅ ሰላት ለማይሰግድ ለማይጾም አላህን ለማይፈራ ለእንዲህ ያለ ሰው የሰጠ ሰው ካለ ፈቀድ ቀጠዐ ረሂመሃ ዝምድናዋን ቆርጧል። ዝምድና መቁረጥ ደግሞ ሐራም ነው።
قال رجل للحسن ابن علي፣ አንድ ሰው ለሐሰን ኢብን ዓሊይ መጥቶ እንዲህ ይላቸዋል፣ إن لي بنتا فمن ترى أن أزوجها له፣ አንድ ሴት ልጅ አለችኝ ለማን ባጋባት ጥሩ ነው ትላለህ ብሎ ሐሰን የዓልይ ልጅን ይጠይቃል ረዲየላሁ ዐንሁ። ሲጠይቃቸው ቃለ ሐሰን ምን ይላሉ? ዘውጅሃ ሊመን የተቂላሃ፣ ዘውጅሃ አጋባት፣ ሊመን የተቂላሃ አላህ ለሚፈራ ሰው አጋባት። ፈኢን አሐበሃ ይህ አላህን የሚፈራ ሰው ከወደዳት አክረመሃ ያከብራታል፣ ይንከባከባታል። ወኢን አብገደሃ ባትስማማው ቢጠላት እንኳ ለም የዝሊምሃ አይበድላትም። በስነ ስርዓት ሐቋን ሰጥቶ ክብሯን ሳያጓድል ቀስ ብሎ ይሸኛታል። ምን ለማለት ነው? ለም የዝሊምሃ አይበድላትም ይላሉ። ስለዚህ ምን ለማለት ነው? አንድን ሰው ሙእሚን ሆኖ ካገኘነው፣ አላህን የሚፈራ ሆኖ ካገኘነው ልጃችንን በሚጠይቅበት ጊዜ ወይ እህታችንን በሚጠይቅበት ጊዜ ልንስማማ ይገባል። ለምን? መልካም ነገርን ለማስገኘት። قالت عائشة رضي الله عنها፣ ዓኢሻ ምን ይላሉ? النكاح رق فلينظر أحدكم أين يضع كريمته። ኒካህ ጋብቻ ማለት ኃላፊነት ነው። ጋብቻ ማለት አንዲት ሴት የምትገባበት ረቅ ነው። ከአንድ ሰው ስር ትገባለች። የሆነ ኃላፊነት በሷ ላይ ይጫናል። ስለዚህ ኒካህ ብሎ ማለት ከሆነ ሰው ስር ልትሆን ነው የምትሄደው። ስለዚህ فلينظر أحدكم أين يضع كريمته። እስቲ بالله عليكم እገሌ ዘንድ ልትኖር ነው ሲባል አማራጭ ቢኖር ለልጃችን ጥሩ ሰው አንመርጥም? እሷ እዛ ዘንድ መሄድ አለባት። እነሱ ጥሩ ናቸው፣ ሰው አይበድሉም፣ እነሱ ጥሩ ናቸው፣ አላህን ይፈራሉ እንደምንለው ለልጃችንም ጥሩ ሰው ልንመርጥ ይገባል። አለበለዚያ አላህን ለማይፈራ ሰው ሰተናት ልጃችን እህታችን ብትሰቃይ አይከብደንም? ስለዚህ እዚህ ነገር ውስጥ መተባበር የለብንም። አላህን የሚፈራ ሰው ሲመጣ ግን ልንሽቀዳደም ይገባል። ይህ ነው። እዩ፣ ቀይስና ሌይላ ሲባል መቼም መጅኑኑ ሌይላ ሲባል ኪታብ የሚያገላብጥ ሰው ሳያውቅ አይቀርም። እና ቀይስ ሌይላን ከልጅነቱ ጀምሮ ያውቃታል። ከዚያን በኸሊፋ ዘመን ነበር በመርዋን እና ቀይስ አባቱን ይነግረዋል፣ ሌይላን ወድጃታለሁ፣ ስለዚህ ሂድና አባቷ ዘንድ ሂድና ጠይቅልኝ። ሌይላ ቀይስን እሷም ትወደዋለች፣ እሷም ትመርጧለች። ቀይስም ሌይላን እጅግ ነው የሚወደው። የመውደዱ ብዛት እንዲህ የሚባል አይደለም፣ እጅግ ነው የሚወዳት። እና ከዛ በኋላ ሸሪዓውን ጠብቆ አባት ይሄዳል። የቀይስ አባት ሌይላ አባት ዘንድ ይሄድና ይሄን ያህል ግመሎች መህር እሰጣታለሁ፣ እባክህ ልጅህ ሌይላን ለልጄ ቀይስ ስጥልኝ ስጠኝ ብሎ ይለምናል። ግን የሌይላ አባት ይህንን ማድረግ አልፈቀደም። አንድ ሀብታም እጅግ ሀብታም ሰው ነበርና እሷን በእድሜ ብዙ የሚበልጣት፣ ከዛ በኋላ ለሱ ይድራታል። ለዚህ ሰው አልድርሽም ይልና ለዛ ለሀብታም ይድራታል። ከዛ በኋላ ቀይስ በዚህ ምክንያት አእምሮ ይነካል፣ ጭንቅላቱ ይነካል። ከዛ በኋላ በጣም እጅግ ተሰቃየሁ ይላል፣ በጣም ተቸገርኩ ይላል። አባቱ ቢመክረው እናቱ ብትመክረው እባክህ ቀይስ እባክህ ለራስህ እዘንለት ቢሉት ምንም ሊረዱት አልቻሉምና እሱ የሚፈልገው ሌይላን ማግባት ነው። ከሌይላ ባሻገር ሌላ ሴት አትታየውም። ሌይላም እንደዚሁ ቀይስን ነበር ትጠብቅ የነበረው። ግን ማትፈልገው ባል ዘንድ ሄደች። ምን ታይቶ? ሀብት ታይቶ። ሌይላ እድሜ ልኳን እንዳለቀሰች ዑምሯን ጨረሰችው። ምግብ እስክትተው ድረስ በጣም እጅግ እስክትጎዳ ድረስ ከስታ ጠውልግ ብላ መልኳ እስኪለወጥ ድረስ ቆየች። ቀይስ ሌይላን እጅግ ወዷት ስለነበር ሸሪዓውን ጠብቆ ሸርጡን ጠብቆ አባቱን ልኮ መህር አስቀድሞ ነው ስጡኝ ያለው። ግን ሀብት ታየ። በዚያ ጊዜ ምን ይላል ቀይስ? የሱን ስሜት ሰዎች ሳይረዱ ሲቀር እኔም አልፈልጋትን ሴት፣ እኔ ልቤ ውስጥ ያልገባችን ሴት እንዴት አገባለሁ? ሴቶች ሁሉ ተሰብስበው ከኛ መካከል ምትመርጣት ካለች ዝግጁ ነን ሲሉት ቀይስ ግን አልታየውም። ናም ከሷ የበለጡ ቆንጆች ሊኖሩ ይችላሉ፣ ግን አላህ Subhanahu Wa Ta'ala እሷን እንዲወድ ጽፏልና ቀይስ እጅግ ሌይላን ይወዳል። ባይሆን ሰዎች አልተረዱትም። ሱብሃንአላህ በጣም በሚገርም መልኩ በሽዕር ያስቀምጠዋል። ሰዎች እንዳልተረዱት እሱ እየተሰቃየ እንደሆነ እንዲህ ይላል። ምን ይላል? كعصفورة في يد طفل يهينها تقاسي عذاب الموت والطفل يلعب ولا الطفل ذو عقل يرق لحالها ولا الطير مطلوق الجناح فيذهب. ምን ይላል? የኔ ሁኔታ እንዲህ ነው ይላል። እንዴት? ከዑስፉረቲን እንዳንዲት ድንቢጥ እንዳንዲት ትንሽ ወፍ ነው የኔ ሁኔታ። في يد طفل يهينها ያቺ ድንቢጥ ወይንም ትንሽ ወፍ በአንድ يد طفل በአንድ ህፃን ልጅ እጅ ያለች ስትሆን يهينها እጅ ይንቃታል፣ ይጫወትባታል። تقاسي عذاب الموت የሞትን ስቃይ ትሰቃያለች እሷ ሲያንገላታት ሲበጣጥቃት፣ والطفل يلعب ህፃኑ ልጅ ግን እየተጫወተ ነው። እኔም እንደዚህ ተይዣለሁ፣ እንደዛች የድንቢጥ ወፍ ነኝ ይላል። ወለጥፍሉ ዙ عقل يرق لحالها ለሷ እንዳዝንላት ህፃን ልጅ ነው፣ አቅል የለውም እንዳዝንላት፣ ስለዚህ እንደፈለገ ያንገላታታል እሱ እየተጫወተ። ወለጠይሩ መጥሉቁል ጀናሂ ፈየዝሀቡ ወለጠይሩ በራሪ ወፉም ድንቢጧም አይደለችም። መጥሉቀል ጀናሂ ፈየዝሀቡ ክንፉ ተለቆ እንዳይበር እንኳ ክንፉ ተይዟል። ምን ለማለት ነው? እኔ እሷን ወዳታለሁ፣ ሰዎች እኔን አልተረዱኝም። ኡቃሲ ዐዛበ ልመውት ሚን ሑቢሃ እያለ ነው። ምን ለማለት ነው? ይህ መጥቶ ወጣት የሆነ ለሷ ፊት የሚያደርግ የሚገጥም ልጅ እጅግ የሚዋደዱ እነሱን ግን አለያይቶ ሀብታም ካላገባሽ ማለት ይሄ አዛብ ነው። መጨረሻ ላይ ግን ምን ይሆናል? እሷም እያለቀሰች ከስታ ትሞታለች፣ እሱም እንደዚሁ ዋሎ ይሞታል። መጨረሻ ላይ ምን አለበት ባጋባናቸው ብለው ይጸጸታሉ ካለፈ ወዲያ። ይሄ በጣም የሚያሳዝን ነገር ነው። ሌላ አንድ በመምለካ በስዑድያ ውስጥ የተከሰተ እውነተኛ ክስተት ነው። ልክ እንደ ሌይላና ቀይስ አይነት ነው። አንድ ሴት ልጅ ነች፣ እጅግ ትወዳለች፣ ማግባት ትመኝ የነበረ ሴት ነችና ወጣት ነች። ሁሌ አንድ ሰው መጥቶ በጠየቀ ቁጥር ይሄ የለህም ይሄን የለህም እያለ ይመልሳል አባት። እሷ ግን ትፈልጋለች ብሎ ያው በቆይታ በድንገት ትታመማለች ሴት ልጅ። ከዛ በኋላ ሆስፒታል ገብታ አላህ Subhanahu Wa Ta'ala ያው የቀደረው አጀል ይመጣና በሞት አፋፍ ላይ ሳለች አባቴን ጥሩልኝ ትላለች። ከዛ በኋላ ለአባቷ እየተሽቀዳደመ ሲመጣ ያስተላለፈችው ቡሽራ አይደለም፣ እጅግ ለመቼም የሚጸጽት የሆነ ነገር ነው የተናገረችው። ምን አለችው? ያ አቢ አባቴ ሆይ ሐረመ አላሁ ዐለይከ አልጀነተ ከማ ሐረምተ ዐለየ ዘዋጅ፣ አባቴ ሆይ በእኔ ላይ ጋብቻን ሐራም እንዳደረግ አላህ ባንተ ላይ ጀነትን ሐራም ያደርግብህ ብላ ነው ህይወቷ ያለፈውና እንዲህ ያለ ነገር እንዲገጥመን ነው የምንፈልገው። ስለዚህ ሴት ልጆቻችን አላህን የሚፈራ ሰው ከነሱ ጋር የሚመጥን አብሮ የሚሄድ በእድሜ ተቀራራቢ የሆነ ሰው ለምን? አዎ በእድሜ ተቀራራቢ መሆን አለበት። ለምን ሲባል ምን አለበት አንተን የምታጫውትህን እሷንም የምታጫውታት የሆነችን ቱላኢቡካ ወቱላኢቡሃ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በእድሜ የሚቀራረቡ አላህን የሚፈራ ጎበዝ ሰው በሚመጣበት ጊዜ ልንድር ይገባል። ይሄ ነው። ሌላኛው ነሲሐ ነሲሐቱን ኢለል ሙጅተማዕ ልእስላሚ እንዳለ ለሙስሊሙ ህብረተሰብ የታሰበ ነሲሐ። አላህ ስብሓነሁ ወተዓላ ወአንኪሑ ልአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም ብሎ ይላል። ወአንኪሑ ልአያማ ሚንኩም ከናንተ መካከል ያላገቡትን አጋቧቸው። ስለዚህ ሽማግሌዎች ሁኑ፣ የምታገናኙ የምታሳዩ፣ እገሌ አለች ማግባት ከፈለክ እገሌ ሊያገባሽ ይፈልጋል እያላችሁ የትዳር ደላሎች ሁኑ፣ የትዳር ጠቋሚዎች ሁኑ። አጅር አለ። የአላህ Subhanahu Wa Ta'ala ትእዛዝ ነው። እንዲሁም ደግሞ እገሌን አግባት እገሌን አግቢው ብቻ ሳይሆን አግባት እኔ ይሄን እችልሃለሁ፣ አግቢው አይዞሽ እኔ ይሄን ሰጠዋለሁ፣ ከዛ የሆነ ነገር ትችላላችሁ። ይሄ ነው። ምንድነው? ልክ እንደ ሰዎች ሴቶች እምብርታቸውን ከፍተው እየሄዱ ነው። የሴቶችን አካል እያየን ነው። ፈተናው በዝቷል፣ እጅግ በዝቷል። በቴሌቪዥን፣ በፖርኖግራፊ፣ በተለያዩ መጽሔቶች አይን ካልታወረ በስተቀር የተከፈተ አይን ሊድን የማይችልበት ስንት ፈተና በሞላበት ምን አለ ብንረዳቸው ወንድሞቻችንን፣ ምን አለ ብናበረታታቸው። ይሄ ነው። ስለዚህ ተቆጠቡ። ይሄ ነው። እዚህ night club አለ። በጣም የሚገርመው ኤድስ አገር ሊፈጅ ነው፣ አበቃ አለቀልን ይባልና ከተስጠነቀቀ በኋላ የሚቀጥለው እልም ያለ የፍቅር ዘፈን ነው የሚጋበዘው። እንዴት ያለ አስተሳሰብ እንደሆነ ባይገባንም ምን ለማለት ነው? Night club አለ፣ አልኮል አለ፣ ጫቱ አለ፣ ሺሻው አለ፣ እጽ አለ። ሴቶች ተገላልጠው ነው የሚሄዱት። ሙዚቃው አለ፣ ጆሮ የሚያደነቁር፣ ሴቶች የሚለብሱት ልብስ እጅግ አይን የሚያሳውር አይነት ሆኖ እዚህ ሁሉ ፈተና ውስጥ ገብቶ አንድ ሰው ታቀብ እንዳትቀርብ ማለት አንድ ሰው ወንዝ ውስጥ ጥሎ ተጠንቀቅ እንዳትረጥብ ከማለት አይለይም። ስለዚህ አንድ ሰው በአይኑ ይረታል፣ አንድ ሰው ስሜቱ ይወሰውሰዋል። እንርዳው ነው። አንኪሑል አያማ ያላገቡትን አጋቡ። ስለዚህ አባት ልጅህን፣ ወንድ ልጅህን፣ የደረሰ ልጅህን ትንሽ ርዝቅ ካለው ስጠው፣ የሆነ ነገር እርዳው፣ ያግባ። ይሄ ነው ትልቁ እርዳታ። ሴት ልጆቻችን ካሉ ለነሱ ጥሩ ባል እንፈልግላቸው። ይሄ ነው እርዳታ። አለበለዚያ ገሌ አላገባም አታገባም አንተ ብሎ በባዶ ሜዳ መውቀስ ይሄ ተገቢ አይደለም። ስለዚህ ሀያቢና ሰዎችን ለማጋባት፣ ሀያቢና የላጤዎችን ቁጥር ለማመናመን፣ ሀያቢና ሁለት ላጤዎች በአንድ ቀን ይሞታሉ አንድ ወንድም ወይ አንድ እህት ስታገባ። አዎ፣ ስለዚህ ሰዎችን ልናግዝ ይገባል። አላህ Subhanahu Wa Ta'ala ወአንኪሑ አልአያማ ሚንኩም ይላል። إن يكونوا فقراء يغنيهم الله من فضله ይላል። እዩ በኢስላም አዩሃ الإخوة፣ በኢስላም ረህባንያ ማለት ምንድነው? ባህታዊነት። በኢስላም ምንኩስና፣ በኢስላም ከሴቶች መራቅ አይወደስም፣ በፍጹም አይወደስም። ነዓም አይወደስም። ለምን ሲባል አዎ የሚበላ ሰው የሚጠጣ ሰው ስሜት ያለው ሰው እንዴት አላገባም ይላል። ይሄ አጂብ ነው። ራሱን እየሸወደ ነው። ራሱን እያስጨነቀ ነው። ነብዩ ሰለላሁ ዐለይሂ ወሰለም ዑስማን ኢብኑ መዝዑን የተባለ ሰው የተባለ ሰሃቢይ እኔ ተበቱል አደርጋለሁ፣ ከሴቶች ፍጹም መቋረጥን እቋረጣለሁ፣ በራሴ ላይ ሴቶችን ሐራም አደርጋለሁ፣ አላገባም ብሎ ሲል ነብዩ ሰለላሁ ዐለይሂ ወሰለም አውግዘውታል። ነብዩ ሰለላሁ ዐለይሂ ወሰለም ላ ራህባንየተ ፊል ኢስላም፣ በኢስላም ባህታዊነት የለም፣ በኢስላም ምንኩስና የለም፣ በኢስላም ከሴት መታቀብና ለብቻ መኖር አይቻልም። ይሄ ነው የተባለውና ማግባት ሱና ነው። ሰዎችን ልናበረታታ ይገባል። ህብረተሰቡን ወደዚህ ለውጠውና ወደ ትዳር ልንገፋፋው ይገባል ነው። ይህ ነው ነሲሐው። አላህ ስብሓነሁ ወተዓላ ምን ይላል?
يا أيها الذين آمنوا لا تحرموا الطيبات ما
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا تحرموا طيبات ما أحل الله لكم አላህ ለእናንተ የፈቀደውን ሐላል ያደረገውን መልካም ነገር በራሳችሁ ላይ እርም አታድርጉ ይላል። አላህ ኒካህን ሐላል ነው፣ አላህ ኒካህን የተወደሰ ነው ብሏል። ለምን በእኛ ላይ ሐራም እናደርጋለን? ለምን ተተዘወጅ? ለምን አታገባም? አግባ ያ አኺ። ጠይብ ነው። ጠይብ ማለት ምንድነው? ኩሉ ማ የተለዘዙ ቢህ ልኢንሳን፣ የሰው ልጅ የሚደሰትበት የሚረካበት ሐዘኑን የሚረሳበት ነገር ሁሉ ጠይብ ነው። ከምግብም የሚጣፍጥ ከህይወት የሚጣፍጥ የሚያጓጓ ነገር ነው። አላህ ላ ቱሐሪሙ ነው የሚለው፣ በራሳችሁ ላይ ሐራም አታድርጉ፣ ወላ ተዕተዱ፣ በነፍሳችሁ ላይ ድንበር አትለፉ ይላል አላህ Subhanahu Wa Ta'ala። ድንበር ማለፍ የለብንም። እዩ፣ አንድ መነኩሴ ናቸው ይባላል። የምንኩስናው ህይወት አልጣማቸውምና ወደ ውጭ ወጥተው ሴት ያገባሉ። ቆንጆ ሴት ያገቡና ከዛ በኋላ ቆንጆ ልጅ ይወልዳሉ። አንድ በገዳም የሚያውቃቸው ሰው ይመጣና ምን ነው አባ ነውር አይደለም እንዴት እንዲህ ያደርጋሉ ብሎ ሲላቸው፣ ምን ነው ልጄ ብዙ ተባዙ ምድርን ሙሏት አላለምን ብለውታል። ታዲያ እንዴት ነው መባዛት የሚቻለው ምድርን መሙላት? ይሄ ዓቅል የሚያስበው አስተሳሰብ አይደለምና ሰው ልጅ ማግባት አለበት። ፊ ሸሪዓት ልእስላም ጋብቻ የግድ ነው። ጋብቻ የግድ ነው። አላህ ላ ቱሐሪሙ ጠይባት ማ አሐለ ላሁ ለኩም፣ አላህ ሐላል ያደረገውን ነገር በራሳችሁ ላይ ሐራም ታደርጋላችሁ ነው የሚለው። አታድርጉ። ወላ ተዕተዱ፣ በነፍሳችሁ ላይ ድንበር አትለፉ። ኢነላሃ ላ ዩሒቡ ልሙዕተዲን፣ ነፍሱን የሚጨቁን ሰው እየፈለገች ነፍሱ የሚጨቁናትን ሰው አላህ በነፍሱ ላይ ድንበር የሚያልፍን ሰው አላህ አይወድም እያለ ነው። ሱብሓነላህ። ስለዚህ አላህ ሐላል ያደረገውን ነገር ተሽቀዳደሙ። ይህ ነው ዲን ማለት። ስለዚህ ጋብቻ አላህ እጅግ አወድሶታል። ነቢ ስ ሰለም እጅግ አወድሰውታል። የነቢያት ፈለግ ነው ተባለ። ጋብቻ ውስጥ ክብር አለ። ጋብቻ ውስጥ ደስታ አለ። እነኚህን ምክሮች ከተገበርን፣ የነቢ ስ ሰለም ቃል ከሰማን፣ የአላህ ስብሓነ ወተዓላ ምክር ከሰማን ደስታ አለ ጋብቻ ውስጥ። ሱብሓነላህ። እንዴት ያለ ጋብቻ የሚወለድ ልጅ ከምንም በላይ ልጁ ይጎዳል፣ እኛም እንጎዳለን። አንዲት በምዕራብ ዓለም ውስጥ የምትኖር ሴት በዚህም ፓርቲ አንድን ሰው በሌላኛው ፓርቲ ሌላኛውን ሰው ባል የሚባል የላትም፣ ሺ ነው ባሏ። ከዛ በኋላ ልጅ ተወልዶ አባቴን ንገሪኝ፣ ተወኝ እባክህ፣ በየትኛው ፓርቲ እንዳረገዝኩ አላውቅም፣ በየትኛው ፓርቲ እንደተረገዘ አይታወቅም። ልጁ ብዙ ናቸዋ። ምናልባት ከማታውቃቸው በዛች ለሕዛ በዛች ቅጽበት ከተዋወቀቻቸው ወንዶች ሊሆን ይችላል። ስለዚህ ያለ አባት አባቱን የማያውቅ ልጅ መውለድ ይሄ አያሳዝንም? አለበለዚያ ደግሞ ጋብቻ አልፈልግም ብሎ እጅግ መቆጠብ፣ ከዛ በኋላ ባረጁ ጊዜ ኡማህ የሚል የለም፣ ባባ የሚል የለም። ሱብሓነላህ። ወላሂ ያ አኺ እኔ ያስደስተኛል። ልክ ቤቴ ስገባ ልጆቼ ባባ እያሉ ሲሽቀዳደሙ አንዱ ጫማዬን ሌላኛው ካልሲዬን እንዲህ እያደረጉ እኔ እኔ እየተባባሉ ከዛ በኋላ እግንትን አምጣ ይህን ቦርሳዬን እዛ ጋር አድርስ ሲባል አያስደስትም? አላህ ሐላል አላደረገውም። ስለዚህ ለምን ራሳችንን ልጆችን በራሳችን ላይ ሐራም እናደርጋለን? ለምን ማግባትን ሐራም እናደርጋለን? ስለዚህ ለምንድን ነው እንዲህ ያለ ስራ የምንሰራው? ለምንድን ነው የምንቆጠበው? ምን ይባላል? If you marry, marry on time። ካገባህ በጊዜ አግባ። ካረጀህ በኋላ አ ትላለህ። ልጅህ እንኳ ቢያጠፋ መሯሯጥ አትችልም። ያን ጊዜ መያዝም አትችልም። ሼባው መጣ ይልሃል። ይሄ ነው እቻ ጁዛ መጣች ይባላል። በጣም ይደብራል። ስለዚህ ካገባን በጊዜ ማግባት አለብን። አንድ ታሪክ ልንገራችሁ። አንድ ልጅ ከትምህርት ቤት በጣም እጅግ እየዘገየ ይወጣል። ከዛ በኋላ ለምንድን ነው የምትዘገየው ብሎ ይጠይቀዋል አባቱ። እንዲህ ተብሎ ልጅ ሲጠየቅ ምን ይላል? እኔ ምን ላደርግ ሽባው መጣ እያሉ እያበሸቁኝ ነው አለ። ለካስ አባትየው እጅግ ቆይቶ ነው ያገባውና ሼባው መጣ፣ ልጁን ከትምህርት ቤት ሊወስድ የሚመጣው እሱ ነው፣ ሽማግሌው መጣ እያሉኝ እያበሸቁኝ ነው ይላል። በልጆቻችን ሳይኮሎጂ ላይ የምናመጣውን ነገር እንመልከት እንጂ። ስለዚህ አንድ ሰው ያለ ጋብቻ እጅግ ረጅም ጊዜ ከቆየ ምንድነው የሚሆነው? ይደብራል። ኡፍ በቃ ግማሽ እድሜን በዚህ ፈጅቻለሁና ቢቀርብኝ ነው የሚሻለው ካሁን በኋላ ይላል። ኃላፊነት መሸከም አይወድም። ጨካኝ ነው የሚሆነው። ስለዚህ ምንም ራህመት የለውም። ስለዚህ ያገባ ሰው ካለ አንተ ልጅ የለህም ይባላል፣ ለልጅ ያዝናል። ያላገባ ላልወለደው ልጅ ያላዘነ ምን እዝነት ያውቃል? ስለዚህ ማግባት አለብህ፣ ማግባት አለብህ። ሐያ أقبل على الزواج، حيا بك الزواج فيه سعادة وفيه بركة وفيه رزق. تعال على الزواج، تعالي إلى الزواج ብዬ መልእክቴን በዚሁ ደመድማለሁ። وصلى الله وسلم على نبينا محمد وعلى آله وأصحابه وسلم تسليما كثيرا. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان. اللهم زوج شباب المسلمين، اللهم زوج شابات المسلمات يا ذا الجلال والإكرام. اللهم ارزق إخواننا أزواجا صالحات، وارزق أخواتنا أزواجا صالحين يا ذا الجلال والإكرام. اللهم حقق رجاءنا فيك، وصل اللهم وسلم وبارك على محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. والسلام عليكم ورحمة الله وبركاته.